ክሪስ ብራውን ሲቀውጠው አያለው ብለህ ገብተህ ሲጦዝ ብቻ አይተህ ስትወጣ።
So funny። እግሬን ሰቅዬ እያወዛወዝኩ ነው የምስቀው።
እ? እ? እ?
አጣርቼ አልሰማሁሽም።
እግሬን ሰቅዬ እያወዛወዝኩ ነው የምስቀው።
አልበሜ በፊት አንድ ሁለት ኮንሰርቶች አሉኝ። አንደኛው ዱባይ ነው፣ July 11 እና July 12 በፊደል።
What's up, my families? ዛሬም ተመልሰን መተንለታል። 300,000 ገብተናል guys። እኔ አሁን በደንብ celebrate ባረግ ደስ ይለኝ ነበረ live ምናምን፣ ግን እኔም ውጪ ነበርኩና እንደምፈልገው አልነበረ። Moment ኡ ብቻ እንደዚህ ነበረ። You do that, yeah? I know it. I know it. I know it.
Congratulations.
Finally, we are passing. እና ዛሬ ደስ የሚል ዜና የሚደብርም ዜና ልነግራችሁ ነው። የሚደብረው ስንጀምር ከዚህ በፊት የ Guinness World Record ኡ ስንሞክር የነበረው live ለ6 ሰዓት፣ I mean ለ12 ሰዓት፣ ለ12 ሰዓት ያክል stream ስናደርግ የነበረውን ሞክር ያለው የረጅም ጊዜ ተጻጽፌ፣ ግን ምላሻቸው አንድና አንድ ነው፣ መስጠት አንችልም። ምክንያቱም ከዚህ በኋላ የምትሞክሩ ሰዎችም ትምህርት እንዲሆናችሁ እነሱ ባሉበት ነው መሆን ያለበት። ያለበለዚያ አንዳንድ እንደዚህ አይነት ነገሮች አይሰጡም እና የሚደበረው part እሱ ነው። ደስ የሚለው ነገር ደግሞ ዛሬ 300,000 ስንገባ በቃላችን መሰረት የምትሸለሙበትን እጣዎች እንነገራለን። So አንደኛውና ቀላሉ requirement ከዚህ በፊትም ስንናገር የነበረው የኔንና የ Gaming Laptop ኢትዮጵያ YouTube channel subscribe ላደረገ ሰዎች ናቸው እና ጥያቄውም እጅግ በጣም ቀለል አድርጌላችኋለሁ። ልታሸንፉ የቻልኩትን ያክል እየሞከርኩኝ ነው እና ለሁላችሁ መልካም እድል ብያለሁ። በመጀመሪያ ደረጃ ጥያቄ የሚሆነው የ Gaming Laptop ኢትዮጵያ ሱቅ የት ይገኛል? That's it። እና ከሚመልሱ ሰዎች ውስጥ እጣ እናወጣለን እና ያ እጣ ስናወጣ ሁለታችንም ጋር check እናደርጋለን subscribe እንዳደረገ ያ ሰው። እና comment ላይ መልሱን ከመጻፋችሁ በፊት subscribe ማድረጋችሁን ሁለታችንም ጋር check አድርጉ። አንደኛ ለሚወጣና እድለኛ ለሆነ ሰው የላፕቶፕ ተሸላሚ ይሆናል። እዛ ሄዶ Gaming Laptop ኢትዮጵያ ሱቅ በአካል ሄደው መውሰድ ይችላል። ሁለተኛ ለሚወጣ ደግሞ እንግዲህ ባለፈው በደንብ ሊያዝናናን የሚችል የነበረ ሰው ብለን የነበረው ሽልማት ነበር የ Netflix account ሰው እንግዲህ እሱን እንሰጣለን እና ለሁላችሁ መልካም እድል ብያለሁ። እንግዲህ ከዚህ በኋላ የሚለቀቀው ሐሙስ ሐሙስ የሚለቀቁ ቪዲዮዎች ካሉ እንግዲህ የ Reddit ቪዲዮዎች ላይ አሪፍ አሪፍ ቪዲዮዎች ለሚልኩልን ሰዎች አሪፍ አሪፍ gift እንሰጣቸዋለን እና Reddit account እንዴት እንደምታወጡ፣ እንዴት ቪዲዮ እንደምትልኩ እዚህ ጋር የምታዩት የ YouTube channel ላይ አለላችሁ። እዛ ላይ ገብታችሁ ማየት ትችላላችሁ። ወሬ አላብዛባችሁና ዛሬም ፈታ ዘና የሚያደርጉ mention የምታደርጉኝ ቪዲዮዎች በአግባቡ እናያለን። ቪዲዮችን ከመጀመራችሁ በፊት ለዚህ ቻናል አዲስ ሆናችሁ ወይም ደግሞ ይህ ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe በማድረግ ይህን ፈታ ዘና ያለ ቤተሰብ መቀላቀል ይችላሉ። በነፃ ነው። እንዲሁም ደግሞ ቪዲዮን ይመቻችሁ።
ይህንን ቪዲዮ ብለህ ለቀቅ።
ኤልባብ አሌክስ ፈገግ ፈገግ።
ደረሽ አይደል? በቃ እሺ፣ በይ ደውዪ።
እወድሃለሁ።
በቃ ሰላም በይልኝ ቤት።
Yo, yo, yo.
ሰላም በይልኝ።
እወድሃለሁ። እወድሃለሁ።
አመሰግናለሁ። በል።
በቃ ግቢሽ። እሺ እ
እወድሃለሁ።
Thank you.
መልሱ ይሄ ነው። እወድሃለሁ ነው እያልኩ ያለሁት።
አመሰግናለሁ። እሺ።
ተናገር። ምንድን ነው?
እኔም
እኔ ምን እወድሃለሁ። ተናገር መልሱ።
እኔም ጋር እንደዛው ነው። አንድ ነው። እኔም
ምን እኮ ምን?
አንድ ነው። እኔም ጋር ይሄ እኮ አሁን ያልሽው አለ አይደለ?
ተናገር እኮ ምን? ምንድን ነው ያልኩት?
አሁን ያልሽው እኔም ጋር ተመሳሳይ ነው።
ተናገራት። ምንድን ነው እኮ ተናገራት።
አሁን ያልሽው አንድ ነው። እኔም ጋር
እወድሃለሁ። ተናገራት። ተናገር።
ይሄ ሮሚዮ እና ጁሊየት ላይ እንዳሉት አለ አይደል?
ተናገር። ተናገር።
ቆይ፣ ቆይ፣ ታይታኒክ ላይ እንዳሉት እንደዚህ አይነት ስሜት ነው እኔም ጋር ያለው።
ተናገር። እወድሃለሁ እያልክ ነው ትናገራታለህ።
እ?
እወድሃለሁ እያልክ ተናገር። ተናገራት።
ይቻምሽ።
ጭራሽ ይቻምሽ ገደለች ማን ገደለች። ከነገ ጀምሮ ይህች ልጅ በአካል ካያት እድለኛ ነህ። የምሬን ነው። ሴቶች እንዴት እንደሆነ ባናቅም በጣም ሲባሉ ከሚወዱት ነገር አንዱ በጓደኞቻቸው የአሁኑን ቃል ሁላ አልጠራው ወፍ ካካ ነው። ኡምብሩስ አሌክስ my protector። ቆይ Run. ይሄ ልጅ ግድ ነው ማን ግድ ነው። እኔ ሁላ ቆየሁ እኮ አሰብኩት። እኔ ሁላ መቼ ነው ቅዱስ አሌክስ ቀልድ ጠላው ቀልድ።
ስማ ስማ ስማ፣ ኧረ ልንገርህ፣ ቀልድ ቀልድ ያበረ ቀልድ ልንገርህ።
እስካቲና ቀልድ ሊናገርና ይላል። እሺ።
ቀልድ ቀልድ ያበረ ቀልድ ልንገርህ። 12ኛ ክፍሎች ናቸው አሉ። ስማ፣ ደብተር ይዛል። Oh my God፣ መኪና ውስጥ ረሳሁት። አንዴ ላምጣው ምናምን type shit።
ኧረ ቀልድ ነው።
አሁን ቀልድ ነው። እሺ።
ጎንደሬው አሌክስ ወገግ ሻዩ ሲጣፍጥ።
አረ ምንም አይጣፍጥም። እስቲ ስኳር ጨምሪበት። አረ ይማ ስኳር በሽታ ነው የሚያስይዘው። እስቲ ሻይ ጨምሪበት። አረ እማዬ ስኳር አድርጊበት። አይጥምም እኮ። አረ እማዬ እኮ ማርማር ነው የሚለው። እስቲ ሻይ አድርጊበት።
A few hours later.
አረ እማዬ ውሃ ውሃ እኮ ነው የሚለው። እስቲ ስኳር አድርጊበት። ውሃ ውሃ መርዝ ጠጣ ጥፋ ከፊቴ።
እንዴ አንድ ፔርሙዝ ሙሉ ቁጭ ብለህ ጠጥተህ ውሃ ውሃ ስኳር አለ ማር በዛበት ምናምን ትላለህ። እረፉ እረፉ። ስኳር ጤና ጠንቅ ነው፣ ይቅርባችሁ። Motivate man አሌክስ እኛንም ተንከባከብ። ውሻክ እርጉዝ ሆና ስጋ ሲያምራት። Wait a minute፣ እንደ አማራት እሱ በምን አወቀ? እሺ። አይ ሲግማ ሙድ አሌክስ ኤዮ ጎል ትጠላለህ። Alright.
Jello Beats, holla at me.
Baby, you got something to know. Boy, do you even really like this track? Take away the drugs, would you feel the noise?
ክፉ ሰው ነህ። Mention ያረከኝ ሰው ዩስትረስ ጋር እንደናገተሰኝ አየር አጠረኝ እኮ። ክፉ ሰው ነህ የምር። አሁን ምን አረግን? ብንንቀሳቀስበት ምን ችግር ነበረው? ኤስሲ ኤክስ ሉካ አሌክስ 6 ላይ ያለውን ያው alright.
የሴት ልጅ ጣቷ ማማር ግዴታ ነው።
እውነት ነው።
በኢየሱስ የጠንቋይ እጅ ይህ 10 ስጠው።
ኧረ ከዛ በታችም ካለ አድርግ። ይሄ 4 or 5።
ይሄ አሪፍ ነው። ይሄ normal ነው። እሺ 4 እንስጠው፣ 4 እንስጠዋለን።
አይ ይሄ ራሱ 10 ነበር የማድረግ የነበረብህ።
ምድረው ደብሮ የሚያስፈራው 8 ያስፈራል።
9 እሺ። ወንድ ነው፣ ወንድ ነው ይሄማ።
Bro፣ ይሄማ የአማን እጅ ነው። ይሄ በቃ
እኔ ሁላ እኮ እያልኩ ነው።
This bro 5 5 እንሰጠዋለን brother ስለሆነ። ይህ ጠንቋይ ጥፍር ለምንድን ነው የሚያስፈራው? እንዲህ ነው ምንድን ነው የሚያድገው? እንዲህ ነው እንዲህ የሚያድገው brother 9። እሺ።
እሺ።
አይ ምንድን ነው አሁን የተወዛገበ? 6። ይሄ አሪፍ ነው። ምንም አይልም፣ ደህና ነው፣ አይረብሽም። 2 እንስጠው፣ 3 እናድርገው። እሺ።
ሳይ
እዚህ ምንድን ነው ውስጡ በእጅ ነው እንዲህ የምትሄጂው? 7። 2 እንስጠው።
አማራጭ የለም በቃ።
በእናትህ መጥፎ እንደ This is mine እኮ በቃ እኮ የወንድ ነው። ይህንን አልመርጥም፣ አንድ አልመርጥም፣ አንድ አልመርጥም።
ስድስት ቁጥሩ ግን ባላየ እናልፋለን። ማን ማን ልጆች አሉ ባላየ ባላየ ልክ የስድስት ቁጥሩ አይነት ቪዲዮ ሲመጣ ላሽ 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 ሰሚር ካህን 999 አሌክስ ምን ትላለህ?
ላሽ ላሽ ላሽ።
በር ለማንኳኳት እኮ እጅህን ከፍ ማድረግ አይጠበቅብህም። እንደዚህም ሆነ እኮ ማንኳኳት ትችላለህ።
Wait እንዴ እውነቱን እኮ ነው። ለምንድን ነው እንደዚህ የምናንኳኳው? እንደዚህ ኧረ ተው እናንተ፣ ኧረ ተው፣ ኧረ ተው፣ ኧረ ብልግና ተው። ለምንድን ነው ወደዛ የምትወስዱት ግን ሁሉ ነገር?
ለምንድን ነው እንደዚህ የምታንኳኳው?
አይ ምንም ነገር እንደዚህ ከፍ አድርጋችሁ ብትሞክሩ ተው። አይሆንም ማን አይሆንም ማን dirty ሆነናል። ጥግረስ ነው የተበላሸ ነው። ያዋዴስ ኧረ በሳቅ ገደለኝ።
الو.
الو.
الو، عسلامة.
الله يسلمك.
يا علي توحشتك يا حبي.
اه.
توحشتك يا حبي.
يا زلامي يا حلاوة.
أنا مرتك الثانية، أنا مرتك زقديدة الثانية، نسيتني يا علي؟ عندي أربع صغار منك، نسيتني يا حبي؟
أربع صغار؟
اي، حمص وكمون وفلفل وكلافز.
የኔ አባት።
كلافز وفلفل
وحمص وكمون، ولادي هذوما.
أولادك؟
ولادنا نحن، ولادي أنا وياك. نسيت ولادك يا علي؟ انكرت في ولادك، كبتك انكرت فيها يا حبي. كيفاش انت توا معرس بيا؟ أنا مشيت لنجاة مرتك وقلت لها الحقيقة، قلت لها راه الحربي معرس.
ኧረ ግፈኛ ነው ግን ይመስለኛል። እሳቸው ይሄ ምንድነው መስማት በደንብ የማይችሉ አይነት እድሜ ላይ ነው ያሉት እና ያው በእድሜ ምክንያት የሚመጣ በሽታ ነው እና ጀለስ ያዘግማል ግን ከልቡ።
قلبي نبك لا ابدا.
هاك بالشيخ واحد، هاك معرس بواحد أخرى زمان نحبك.
لا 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 لا.
ወይኔ።
يا روحي، شو جوز اللي بحذاك؟
አሁንም የሚጫወትባቸው ነው።
شو الحس اللي بحذاك؟ شنو هذا؟ شكون بجنبك يا أخي؟ شكون يا حبي يا علي؟
ይሄ ተመታ ልጅ ነው። ቀን ሙሉ እንደዚህ ነው የሚውለው ሳስብ። ብሉ ፌስ አለ ይኸው።
يا جدعان، التكنيك بتاعنا النهارده إحنا نبقى بقى أنا دي هنبقى أنا عايز بقى اتنين أمان واثنين يمين واثنين بقى بيروحوا من بعيد، وعايز بقى اتنين يبقوا ماسكين ورا. تمام، اتفقنا؟ يلا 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 بينا.
الخطة إيه؟ የገባው የለም እኮ ማን ቅርበልኝ ጌቴ። ስሚዝዋ አሌክስ ና ጉደኒ መን አትድንም።
No, not again.
እኔ ልጅ ይመቸኛል እናቴ። ቆይ አንዴ ደግሞ እንቁላሉ ነው የሚይዘው እንጂ። ይመችህ ማን ይመችህ። ከስህተት መማር አለብህ። ምንም ቢሆን መሸሽ ነው። Run እዩ የዮርዲ አሌክስ ኧረ ቡና አልጠጣም።
ዛሬ ግን እዚህ ጋር ለምን እንደተገኘን፣ ይህንን ፕሮግራም ለምን እያሳለፍን እንዳለ ነው ታውቃለህ? ረስተኸው ነው እሱ ነው።
እንትን anniversary ያችን ነው እንዴ?
Anniversary ያችን እኮ ባለፈው ወር አለፈ። እሱንም ረስተኸው ነው አይደለም?
እሺ፣ እንትን የልደት
ልደቴ ደግሞ ገና አንድ ወር ሙሉ አለው።
ወዮ።
እንዴት ነው የምትረሳው? ይሄን ቀን እቺ ቀን እንዴት ትረሳል? እቺ ቀን አሁን ትረሳለች? እኔ ሲጀምር እኔ አትወደኝም አውቃለሁ።
እሺ፣ የፍቅር ጥያቄ ምናምን ያቀረብኩሽ ቀን
አትወደኝም፣ የእውነት አትወደኝም።
እኔ
ብትወደኝ ኖሮ እቺን ቀን ታስታውስ ነበር። እኔና አንተ ለመጀመሪያ ጊዜ ቡና ቤት ቁጭ ብለን ቡና የጠጣንባት ቀን ነበረች። እቺንም ቀን አታስታውስም። በቃ አትወደኝም። እኔ አልፈልግም።
አሁን እሺ፣ ይሄ የሚከበር ቀን ነው። ቡና የጠጣንበት የሚከበር ቀን።
እዚህ አይነት አዘንኮላችሁ couple ኦች የምሬ ነው። እነዛ ቲክቶክ ላይ የሚወጡት እና ዩቱብ ላይ የሚወጡትን አያካትም። እነሱ ፊልማቸውን እየሰሩ ነው። ሞባይል አሌክስ ለሀብታሙ ጀለስክ ስታሽቃብጥ።
ሰማላችሁ? ኳምባላ በምጫወተው ጨዋታ ካልሳቃችሁ ምንም የለም፣ ወደ ቤት ገብተህ ትተኛለህ።
እሺ።
የሆነ ቀን ነው ልንገራችሁ፣ የሆነ ቀን አወካት ያስካለ ልጅ አወካት አንተ ነይ አልኳት፣ ነይ። ከዛ ለምን ትለኛለች። እኔ ለምን የሆነ ቀን እንደዚሁ እንደዚሁ በቃ በዚሁ አየር ጀማውን ሰብስቤ ቁርጥ አበላው አጠጣው አልኩኝ። እንዲህ ነው ያልኳቸው። ሁሉም ኮሰራ እንደ እናታችሁ ውጡ ውጡ እናታችሁ።
ገብቶኛል። እኛ እንዲህ ጸጥ ሲል መሳቅ አለብህ አልኳል። የፈጠነ ማን አራት የመድረክ ቆይታ በኋላ መድረክ ማለት አይ okay፣ ዘፋኝ ነች፣ እሺ፣ ዘፋኝ ነች ብለን እናስብ። ዋዮ ዋዮ እንዴ ጀለስ ቸከስ አልነበርክ እንዴ ቅድም? ከምኔው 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 ኧረ human hair የያዘው ጉድ። እሺ እንደገና part አለው። Maybe እንጀሯ ነው ብለን እንለፈው እንለፈው እንለፈው። In generally ግን የምታገቡትን የምታገኙትን ሰው በደንብ እያያችሁ ወገን። ወይኔ ወይኔ እንዴ ስለ ባይመጣ ቢቀርስ?
Hi፣ ተባረክ ይልሽ ነበር ግን ስትታይ already ተባርከሻል። በስመ አብ ወመንፈስ ቅዱስ።
ከ trend ኡ ጋር ቢሄድ በትክክለኛ ፊት እስኪ ቆይ እንዴ።
Hi፣ ተባረክ ይልሽ ነበር ግን ስትታይ already ተባርከሻል። በስመ አብ ወመንፈስ ቅዱስ።
ይሄማ ወንድ ነው። ማን ሩጥ የፈጠነ run ጭዌ ቀጥለዋል። ፒፓው እዚህ ሌላ መገርሳ አሌክስ የት ነህ?
እንደ አበሻ ወንዶች የሚያስቀኝ ፍጥረት የለም። በጣም ብዙ የሌላ ሀገር ዜጋ ወንዶች ቀልድ ሰምቻለሁ። እንደ አበሻ ወንድ ግን ከምር የሚያስቀኝ የለም። ቀልዳችሁ top notch A1። በተለይ ጓደኛ ለጓደኛ በ group ሆነው እርስ በርስ ሲተራረቡ መስማት፣ ያጋጠማቸውን like ታሪክ የሚያወሩበት መንገድ ምናምን so funny። እግሬን ሰቅዬ እያወዛወዝኩ ነው የምስቀው።
እ? እ? እ?
አጣርቼ አልሰማሁሽም።
እግሬን ሰቅዬ እያወዛወዝኩ ነው የምስቀው።
የት ነው? እኔ በአካል ነው ልቀልድልሽ የምፈልገው። ንገሪኝ። US ም ከሆነ እመጣልሻለሁ። እንዴ እሺ።
ራሱ ቀልዱ እንደምታመጡት አላውቅም። እዛው በዛው ነው የምትገጣጠሙት፣ ግን በጣም ነው የሚያስቀው። ግን አንዳንድ ወንዶች ላይ ያየሁትን ነገር ልንገራችሁ። ልክ ሴት ሲያይ፣ ልክ ሴት በአካባቢያቸው በ group ኣቸው ሲመጣ ጓደኞቹ ላይ ልውጥውጥ የሚል ወንድ አለ። በቃ እሷን ማስደመም፣ እሷን ማሳቅ፣ impress ማድረግ ስለሚፈልግ ጓደኞቹን punching bag ነው የሚያደርጋቸው። በቃ በጓደኞቹ ነው የሚሳለቀው። ይህ ሾዬ መላጣ እኮ ነው። ኮፍያውን ቢያወልቅ እኮ ጸጉሩ የትና የት እንደገባ ብታዩ። ገና ለገና ሴቶቹን ለማሳቅ፣ ሴቶቹን ለማስደመም ብለው ጓደኞቻቸውን ቀልባቸውን የሚገፍ፣ ስሜታቸውን የሚጎዳ ነገር ይናገራሉ። እና ኧረ አይባልም ምናምን አትሉትም። ምክንያቱም እንደ ቀልድ አይደለ እንደኛ እንደዚህ ነው ምናምን እንተራረባለን ምናምን የሚላችሁ። እና I think እንደዚህ አይነት ጓደኛ ጤናማ ጓደኛ አይደለም፣ toxic ነው በጣም። በተለይኛ ወንዱ ቀልጣፋ ካልሆነ፣ ሴቶችን በደንብ ማናገር ማይችል ከሆነ ያንን ድክመቱን ተጠቅሞ ሴቶች ፊት እሱ ላይ ለማሳቅና እሱን mood ለማስያዝ መሞከር በጣም toxic የሆነ ነገር ነው። እና እንደዚህ ነገር ሲያጋጥመኝ የሚታየኝ የዝም ያለው ሰው ጉድፈት ሳይሆን የተናጋሪው ነው። ሴቶችን ለማሳቅ፣ ሴቶችን ለማስደመም ብለህ ጓደኞችን ትሰጣለህ ለጅብ። እንደዚህ አይነት ጓደኞች ደግሞ እውነት ለመናገር ትክክለኛ ጓደኞቻችሁ አይደሉም። ያው መቀላለድ ያለ ነገር ቢሆንም ትክክለኛና ጥሩ ጓደኛ ግን በሰዎች ፊት ስለአንተ ጥሩ ነገር ነው የሚያወራው። አንተን ከፍ ነው እንጂ የሚያደርግህ በሰዎች ፊት አንተን ሊያዋርድህ አይሞክርም።
Man፣ ያየችበት angle ያበደ ነው። ልክ ነሽም ልክ አይደለሽም። እንዴት መሰለሽ፣ እናንተ የማይገባችሁ ነገር አለ። አንዳንድ ሴቶች ማለት ነው። ጀማው ላይ አንድ ሴት ከሆነ እንደሆነ በወሬዋ ሊድና ሰው ጀማው ላይ አንድ ሴት መጣች፣ እሷን impress ለማድረግ አንዱ አንዱ ላይ ቀልዳላ። ያ ማለት እሱ አሪፍ ነው ስላት ወደ እሱ የመሄድ እድሏ ሰፊ ነው። ስለዚህ እሱ አሪፍ ነው አይደለም ብላት ይሻላል ማለት ነው። እዛ angle ካሰብነው ልክ አይደለሽም፣ ግን በትክክለኛ way ካሰብነው ብትቀርብ ይሻላል። ማን ቸከሷ ጥንቅር ብላ ትቅርብ እንጂ ወንድም ወንድም ነው። እሳይ ኖላዊ አሌክስ እና ተማር፣ let's go።
በመጀመሪያ ሴት ልጅን እንዴት ማማለልና መማረክ እንደምንችል በዚህ ቪዲዮ አስተምራችኋለሁ።
ግባለት በቃ ከዚህ በኋላ ቸከስ ሊጨፈጨፍለት ነው። እሺ።
በመጀመሪያ ሴት ልጅን እንዴት ማማለልና መማረክ እንደምንችል በዚህ ቪዲዮ አስተምራችኋለሁ።
What?
ንገራቸው፣ ነግራቸዋለሁ ብለህ የለ?
የት አባቱ ነው የሚጠፋብህ? አምጣው አምጣው፣ ተበድረም ቢሆን አምጣው። እንዴ ልቤን ከፍ አድርጎ እንደዚህ አሰፍስፎ ተዋ። እንደዚህ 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 እያሉብን እኮ ነው ጊዜያችን እየፈጅ። በምን ሰዓት ሴቶቹ ጋር እሺ ደፍረኒ
ኧረ ጎበዝ።
ህም ነው ቪዲዮ ሲጀምር ትላለህ።
ኧረ ጎበዝ።
ይህም ነው። እሺ፣ ተው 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 ተው፣ እንስማ እንስማ እንስማ። ቬሮኒች እኮ አንተ።
ኧረ ጎበዝ፣ ኧረ ጎበዝ፣ ምን እየተካሄደ ነው? እኔ ደግሞ መቼ ነው ደግሞ ዘፈን መዝፈን አቁሜያለሁ ያልኩት?
አይ የሆነ ዜና ሰምቼ ነበር እኔ መቼ
ብያለሁ። እኔ ዘፈን ከዚህ በኋላ አልዘፍንም በቃኝ። ይሄ ጆሮ ጌጥ አያምርብኝም፣ ላውልቀው። እሺ እኔ አላልኩም። ያልኩትን እኔ በደንብ እነግራችኋለሁ። ከኔ ስሙ፣ ግድ የላችሁም። Okay, so ምንድን ነው፣ እኔ ክለብ በመስራቴ በጣም ብዙ ጥቅም ነው ያገኘሁት። ከእናንተ ጋር ከ social media ቀጥሎ ተዋወቅኩበት፣ በጣም የማከብረው 3 ዓመት በተከታታይ ከእሁድ እስከ እሁድ እረፍት የለኝም። በቀን ምናልባት ሶስቴ በቀን አራቴም ክለብ ልሰራ እችላለሁ። ክለብ መታችሁ ያያችሁኝ ሰዎች ምስክር ናችሁ። አልበሜን ራሴን በራሴ produce እንዳደርግ፣ የራሴ የሆነ ነገር እንዲኖረኝ፣ የምፈልገው ግቤን እንዳሳካ በጣም ብዙ ነገር የረዳኝ ክለብ መስራቴ ነው እና በጣም የምወደው የማከብረው ሙያ ነው። ሀቅ ነው።
እንደዚህ ብለሽ እኮ ነው እኮ መሰሉ ይኸው ገብታ አልወጣም ያለችው። ተይ እንጂ ተይ እንጂ ተይ እንጂ ቬሮኒ ተያ ተያ።
ሁል ጊዜ የሆነ ሰው አንድ ነገር ላይ stuck ማድረግ የለበት፣ የሆነ ነገር መቀየር አለበት። ሁሌ ዘፋኝ ሆኜ አልቀጥልም። የሆነ የራሴ ቢዝነስ ይኖረኛል ወደፊት፣ ብዙ አላማዎች አሉኝ። ስለዚህ ከዛ ውስጥ ክለብ መስራት ማቆም እንዳለብኝ ወሰንኩኝ። ይህንን ያቆምኩት የዛሬ አመት ነው። Tour ለማድረግ ከኢትዮጵያ ውጭ ከመውጣቴ በፊት ነው ያቆምኩት። ግን እኔን live ማየት የሚፈልጉ፣ ከዚህ በፊት የሚከታተሉኝ የሚመጡ የነበሩ ቤተሰቦቼ መቼ ነው ክለብ የምትመለሹ፣ መቼ ነው እንደ ድሮ የምናይሽ ለሚሉት ጥያቄ ኢንስታግራም story ላይ ከዚህ በኋላ ክለብ ላይ አታገኙኝም፣ that's it እንደዛ ብዬ ነው የለቀኩት እንጂ ዘፈን አቆሚያለሁ አላልኩም። ለምሳሌ ክለብ ላይ የሆነ event ቢዘጋጅ እሰራለሁ፣ አሪፍ ከከፈሉኝ ማለት።
Business girl አቻ ተኮላትፍኝ። ወይኔ the business girl። እሺ።
ኮንሰርት እሰራለሁ። አልበሜ ሊወጣ ነው ነሐሴ 17 ወይም August 23 የመጀመሪያ አልበሜ መጠር የተሰኘው አልበሜ ሊለቀቅ ነው እና እሱን
Advert ሌላ level። እሺ።
ማስታወቅ እኔ ጥረት ላይ ያለው ዘፈን አቁማለሁ አይከብድም? በማርያም ብዙ ነገሮች አዳዲስ ነገሮች አሉ። እነሱን አሳውቃቸዋለሁ። አልበሜ በፊት አንድ ሁለት ኮንሰርቶች አሉ። አንደኛው ዱባይ ነው July
አተ አይኔ ቀላ ዮ ዮ ዮ ዮ ዮ ዮ ዮ ዮ ዮ።
አልበሜ በፊት አንድ ሁለት ኮንሰርቶች አሉ። አንደኛው ዱባይ ነው July 11 እና July 12 በፊደል
የሳይ የሳይ መቼ?
ዱባይ ነው July 11 እና July 12።
July 11 እና July 12 like ከነገ ወዲያ ማለት ነው። የሳይ የሳይ ማን ቬሮኒካ ልመጣ ነው ዱባይ። እሺ።
ፊደል እንገናኝ እንዳትቀሩ። ኢትዮጵያኖች፣ ኤርትራውያኖች በጣም ብዙዎቻችሁ DM አድርጋችሁልኛል። በጣም ነው የማመሰግነው ሁል ጊዜ ከጎኔ ስለሆናችሁ እግዚአብሔር ያክብርልኝ። ማርያምን የምሬ ነው። በጣም ነው የምወዳችሁ። ከዚህ ውጪ ዱባይ እንገናኝ፣ ፊደል ክለብ። መልካም ቀን ለማንኛውም።
ይኸውላችሁ ድምፄ እንዳይዘጋ ደግሞ እንዳይዘጋ ድጋሚ አልዋሻችሁም። ይኸውላችሁ ይኸውላችሁ ይኸው ይሄ ቪዲዮ ቬሮኒካ ጋር በደንብ እንዲደርስ share አድርጉላት። ቆርጣችሁም ቢሆን የምትልኩላችሁ ሰዎች ላኩላት። ቬሮኒካ ካገኘው ያበደ ቪዲዮ እንሰራለን። የምሬ ነው። ያበደ ቪዲዮ ያበደ reaction ነው የምንሰራው። ግን ያው ፈቃደኛ ከሆነች ነው እና እስኪ እናንተ ጠይቁልኝ በውስጥ ያው የሆነ እምቢ ማተላችሁ ሰዎች አላችሁ እና ማይኬ ተረጋጋ፣ ጠይቁልኝ ቬሮኒ። የምሬ ነው ጠይቃችሁ።
መሌ ቢሊዮነር አሌክስ።
እዚህ ለመድረሴ ምክንያት የሆነውን አብሮ አደግ በጌን በጣም ነው የምወደው። እኔ ግን በምላሹ ሽጬዋለሁ ያለ፣ ታዲያ አሁን ግን ካገኘሁት እንደ ጉምሩክ መኪና በጨረታ ነው የምገዛው የሚለን፣ ለእኔ የሰው ስድብ protein shake ነው ብሎ መስሚያውን ድፍን አድርጎ የፈመሰው፣ ፍቅር እንደ ድሮ የሸማቾች ስኳር እየታፈሰ እግዚአብሔር ይመስገን አልሐምዱሊላ ከሚለው ወለዬ ህዝብ ከማሻ አራት የትውልድ ሀገር ደሴ የተወለደው ቶፊክ ታደሰ ታኩር፣ ማዘሯ ለእኔ ስትል እንጀራ ሽጣን ያሳደገችኝ፣ ምስጋና ለዛ በግ ይሁንና እንደ ቀልድ ያ በግ በቴስታ ሲወዘውዘው በተለቀቀው በዛ ተንቀሳቃሽ ምስል ጅማሮን አድርጎ ዛሬ እንደ አንዳንድ በላሁት ጠጣሁት እያሉ ከሚያዝጉን የዋቴ ጥርቅሞች ሳይሆን እውነተኛውን የኢትዮጵያ life በማሳየቱ በብዙዎች ተወዳጅነት ማትረፍ የቻለ፣ በዚህም ሳቢያ በቲክቶክ ከ1.2 ሚሊዮን ህዝብ በላይ መያዝ የቻለው የ18 ዓመቱ ታኩር ታዲያ እንደ ማንኛውም ኢትዮጵያዊ TikToker እኔስ በምን አንሳለሁ ብሎ ቴዲዩና ልጅ ማይክ መጣውላችሁ ብሎ መረባ የተሰኘውን ራፑን ለህዝብ ጀባ ያለ ብዙዎች
ሰክሶናል። አልተለቀቀም እስካሁን። እዚህ አስምርልኝ፣ እሱ ላይ አስምርልኝ። አልተለቀቀም እስካሁን ሰክሶናል። እሺ።
ጉራጌው ጂማ ውስጥ እስከ ድሃ vlog ቁጥር 1 እና ቁጥር 2 እንደ series ፊልም ጥርሳቸውን ሳይከርኑ በግርምት የኮመኮሙለት፣ በአሁኑ ሰዓት መኖሪያውን እዚሁ መዲናችን አዲስ አበባ አድርጎ ማዘሩን ከዛ ላይ አውጥቶ ማዘሩና የትውልድ ጓደኞቹን ያስደሰተው ታኩር legend፣ እዚህ ለመድረሴ ውድ ጀለሶቼና የደሴ እንዲሁም የኢትዮጵያ ህዝብ ካጠገቤ ነበር የሚለን እጅግ ጠንካራ ጎበዝ እንዲሁም ከመዲናችን አዲስ አበባ ውጭ ላሉ ወጣት ህልመኞች ሞዴል የሆነው ቶፊቅ ታደሰ ታኩር legend።
W ታኩር man፣ እኔ በጣም ነው ማደንቀው። ስለ የምር ይውላችሁ አልዋሻችሁም። አሁን ላይ አሁን ካሉት ቲክቶከሮች ማን ከፍ ታደርጋለህ አንደኛ ምናምን ብባል ይችላል man ታኩር specially ሊመጣ ሲል፣ ወደ አዲስ አበባ ሊመጣ ሲል ይሄ የድሃ vlog ምናምን ነገር ሲሰራ የነበረው ትክክለኛ ጥርት ያለ እያንዳንድሽ ስታሳልፊያት የነበረች ህይወት ነው። በጣም ነበር የምር ደስ ብሎን የምናየው። እዚህም ከመጣ በኋላ አሪፍ አሪፍ ስራዎች እየሰራ ነው። Live ላይም ስራ እየሰራ ነው። ሰውን entertain እያደረገ ነው እና W ታኩር man።
ከሚወድሽ ድሃና ከሚጠላ
ይሄ ቪዲዮ አይተነዋል አይደለ? እስኪ ምን አዲስ ነገር ተጨምሮበት ነው?
የሚወድሽ ድሃና ከሚጠላሽ ሀብታም አግቢ ብትባይ የቱን ትመርጫለሽ?
የሚወደኝ ድሃ።
ለምን?
ለምን ከሚጠላኝ ሀብታም ጋር ሆናለሁ? ከሚወደኝ ድሃ ጋር በፍቅር መኖር ስንችል።
Baby, you smart. You very smart. Matter of fact, you a genius. See, you let me hustle. You let me do what I need to do in them streets. Go buy your mama a house in your savings account. Go spend some money for no reason. Come back and ask for more.
እቺ ልጅ ግን እኔ እኮ የዛኔም እኮ ተናግሬያለሁ። እቺ ልጅ አገኘ man bingo ነው፣ ቢንጎ ነው በቃ አፈሰ። ክሪስ ብራውን ሲቀውጠው አያለው ብለህ ገብተህ ሲጦዝ ብቻ አይተህ ስትወጣ እያየሁ ነበር የሆነ ቪዲዮ እና እኔ ህዝቡም እንዳለ እንደዚህ አይነት ፊት ነበር አንወሻሽና ስናይ ነበረ። ቆይ ላሳያችሁ። እነ ፒፓው በቃ ጅዝብ ብሏል። እኔ እኮ ግራ ገባኝ። እና man ሮፍናን እንደውም ብቻውን በቃ የምርም ጉልበቱን ጨረሰበት። በቃ አሪፍ ለማለት ወይ after party ነው የሆነ ቪዲዮዎች ላይ ሰናይ ደግሞ ክሪስ ብራውን ከሌላ ኮንሰርት በኋላ after party መጥቶ ነው ያን ጭራሽ ታድሞ የነበረው። ህዝቡ ራሱ አታዩትም፣ ፈዝዝ ያለ ነው በቃ። ቀን ላይ የነበረው ውሎ አድክሟቸው ይሁን የዚህ አይነት ፀሐይ ዛለ ይሁን ድክም ብሎት ነበር። የለ ሙዱ ተቦክሞ ነበረ። እሱ ብቻ አይደለም፣ አንዳንድ TikToker ወንድሞቻችን ኮንሰርት ሿሿም ተጀምሯል ብለውናል።
እንዴት ናችሁ? ሰላም ናችሁ ወይ? ትላንትና እንግዲህ ክሪስ ብራውን እና ሮፍናን ዝግጅት ያዘጋጃሉ ተብሎ በቦታ ላይ ሄደን ነበረ። ግን ክሪስ ብራውን አልመጣም። ግን ምነው ሸዋ ምን እንዳሰብክ ምን እንደሆነም ባናቅም ሁኔታ ምን እንደተፈጠረብክ እና የሁሉ ሰው አጓጉተክ እሱ አይመለከተንም። ግን የሙዚቃ ደረጃውን እንኳን በፌስቡክ ከፍ ስላደረከው እናመሰግናለን። በዚህ አጋጣሚ ብዙ ሰዎች ደውላችሁልኝ ነበረ። እኔ ሰላም ነኝ።
The last time I'm gonna address this shit because I'm seeing like random posts by random people who were not even at the venue. They weren't even present to experience the frustration that the people who attended the shit show felt. Okay, so shut up. If you were not there, just shut up. Because your common sense is not common sense. Just shut up, okay? So now let's talk about the flyer. The flyer was already misleading. Talk about Chris Brown. Either one, he's performing, or two, he is hosting. Now, to my Habesha people, my American friends already know this. To my Habesha people, the difference between hosting and making an appearance, let me tell you, as someone who's been in the marketing world, let me tell you, appearance I show up as a favor because you know my people, my people know you, and I'm doing you a favor, or you don't have the funds for me to host. So we're lowering the budget as a favor, and I make an appearance. I come in, hi, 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 and I dip out. I don't touch the mic. That's an appearance. Hosting is you have the funds. Even if I'm doing it as a favor, you have the funds. You're paying me or my tour manager if I'm on tour like Chris Brown was. Then I'll touch the mic. And as a host, my job is to what? Entertain the crowd. So that way, when I am presenting you the live performer, you're already hyped up. You know who did that? The DJ did that. The freaking DJ did that. And then the DJ, shit show. He should never be allowed to DJ ever again in his life because he did Rophnan dirty. He spent the first 2 hours of the venue, okay, mind you, it's me and a large group of people in different sections. Like we have our own sections, but we're together, okay? We're vibing, we're having fun. I feel bad for the people that came thinking Chris Brown was hosting. Again, Chris Brown touching a mic, entertaining the crowd before he presents Rophnan. That was never the case. That's what they presented. That was never the case, okay? Why is the DJ? You've already scammed us. You took our money already. Why are you hyping up Chris Brown for 2 whole hours, updating the crowd? Chris Brown's on his way. Oh, we just heard Chris Brown is here. Oh, we just heard Chris Brown's in the building. Start playing Chris Brown music. Not one, not two, not three. Several music of Chris Brown. Several songs of Chris Brown. Because the nerve and the audacity to pause and say, oh, we just got to, Rophnan is here too. And then Rophnan walks up to the stage. Hey, Atlanta, Addis Ababa. The crowd was just like, what? Dead. Dead. The crowd was just confused. What was the reason for the DJ to continuously promote Chris Brown, Chris Brown, Chris Brown? It was embarrassing. Like, I was embarrassed. And the funny thing is, oh, you guys want to say, oh, Habesha, Habesha. No, there were non-Habesha groups at the venue expecting Chris Brown to host. Embarrassing. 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 ከዛ ደግሞ እውይ ምስኪን የኔ ሮፍናን, I don't even know who the motherfucker is, but ወይኔ, he kept giving the mic to the crowd. The crowd didn't know shit. Homie, we didn't come for you, buddy boy. We didn't come for you. Like, what? We didn't come for you. And then, like, it's supposed to end at 3 a.m. I did 3 a.m. Silence. Lights are on. Everyone in their sections. We're just like, what? What's happening? Rophnan coming back for an encore is crazy. He came back for an encore that nobody asked.
ሽዬ ቢያውም የኬንድሪክን ፏ ሲልባት ነበር ዘፈኗን ሁላ። Maybe ያላየናቸው ነገሮች ሊኖሩ ይችላሉ።
ወንድና ሴት normal ጓደኛ ወይም ወንድምና እህት የሚባለውን ጓደኛሞች መሆን ይችላሉ ወይ?
አይችሉም ስልሽ አይችሉም፣ አይችሉም።
ወንድና ሴት normal ጓደኛ ወይም ወንድምና እህት የሚባለውን ጓደኛሞች መሆን ይችላሉ ወይ ብዬ አንዳንድ የአርባ ምንጭ ከተማ ነዋሪዎችን ጠይቄያለሁ። ምላሻቸውን አብረን እንከታተል።
አሃ ባምቢ፣ እሺ፣ የአርባ ምንጭ ልጅ ነሽ እንዴ? እሺ።
ስሙ ድምፅ አይሰማም በነገራችን።
Yo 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 yo፣ ይኸውልሽ እኔ የለሁበትም፣ ምንም ምንም አያገባኝም። ይኸውላችሁ ልጅቷ የቤተ ክርስቲያን ሰው ሆናለች። ፍቱ፣ በቃ ፍቱ፣ ፍቱ፣ ፍቱ። ያለበለዚያ የማይቆም ነገር ነው። ወደኋላ ቪዲዮ የምትሄዱ ከሆነ የማይቆም ነው። አሁን ይህ ቪዲዮ ያልገባችሁ ሰዎች ወደኋላ እየተመለሱ ስንት ጊዜ እንደሚያዩ ሳስቡላ በጣም ነው መዝናና። ብቻ ብቻ ፍቷት። ልጅቷ አሁን ተመልሳለች ብላናለች እንግዲህ እና ተዋት በቃ። አታሳዝናችሁም? የሆነ እህታችሁ አትሆንም። Anyway ብቻ በቀጣይ ቪዲዮ እንገናኛለን። ከአንድ ቪዲዮ or ከሁለት ቪዲዮ በኋላ እጣውን እናውጠዋለን። ምክንያቱም ሁላችሁም ተሳታፊ ለማድረግ ያክል ቪዲዮውን ቆይተው ከአንድ ቀን በኋላ በስራ ምክንያት ምናምን ምናምን የምታዩ ሰዎች ሊኖሩ ስለሚችሉ ለእነሱ ሲባል ከአንድ ከሁለት ቪዲዮ በኋላ እጣውን እናወጣዋለን። እስከዛ ድረስ comment ስጡ። ሁላችሁም subscribe ማድረጉ እንዳትረሱ። Instruction ኑ ብቻ intro ላይ ያለላችሁ intro ላይ እዩት። በተረፈ ፈታ ማለት ለሚፈልጉ ሰዎች ቪዲዮን share አድርጉላቸው። ሀሳብ አስተያየታችሁን የተመቻችሁን ቪዲዮ comment ላይ አስቀምጡልኝ። ቪዲዮ like cancel ካላችሁ like እያረጋችሁ ከኔ ጋር በሌላ ባበደ ቪዲዮች እንገናኛለን። እስከዛ ድረስ
ኢትዮጵያ ለዘላለም ትኑር።